በመላው የአዲስ አበባ ልጆች፣ የአራዶቹ ልጆች።
ስለ አራዳ ታሪክ ታውቃለህ?
ፓፓፓፓፓፓፓፓ በጣም ብዙ አለ። እርፍና ማለት መጀመሪያ ማስተዋል፣ ቀጥለ ደግሞ የምትናገረውን ቀድመ ማሰብ ነው። አሪፍ ያስተውላል፣ በደንብ ይረዳል።
ስድስት ጣት ነው እጅ አባት።
እንዴ ነው።
ሁለቱ።
ሰብሳቢው አማጽያኑን አጋዚ አታውቀውም፣ ግን ይሰበሰባል። ትመጣለህ፣ እዚህ ጋር ትጫወታለህ፣ ጥሩ ምርስ አልፈህ ትለያያለህ።
ትለቃለህ አትለቅም? ኧረ አባ እለቃለሁ፣ በጮርናቄ ገሎኛል አለ መንፈሱ።
በትንሽ ነገር ብዙ የሚያስደንቀው፣ በትንሽ ነገር አሳምኖ መኖር የሚችል ሰው የትም ሰፈር ሂድ፣ የትም የምናገረው ቋንቋ ጠቅላላ የምትናገረው ቋንቋ ጨርቆስ ሲፈለሰፍ ነው።
እንዴ ፈረንሳይ ፍቅር ነው እናየው።
አዲስ አበባን ስገልጸው፣ እኔ አዲስ አበባን ስገልጸው አሁን ምንም የለኝም። ወይ አዲስ አበባ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ ኤሌ ኤሌ አበባ።
አዲስ አበባ።
ኤሌ ኤሌ ፑማው ይገባል። ፑማው ኤሌ ኤሌ አበባ።
አዲስ አበባ።
ኤሌ ኤሌ አበባ።
አዲስ አበባ።
ይህ ፕሮግራም ምናልባት በአፍሪካ ሳይሆን በዓለም አንደኛ ይመስለኛል።
ውበት ፀሐይ ነው የሚያፈራ፣ እወድሻለሁ እናልቀውቃለሁ እንዳንቺ አላየሁም እስካሁን፣ ተፈጥሮሽ በዓለም ላይ ምን ይሁን፣ አልማዝ ዕንቁ መሳይ ወርቅ ስራ የሚያፈራ። አንዴ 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 ያ ቸፕ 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 ሻላላላላ ቸርዬ በጣም ቆንጆ ነው። አይኑ ከብላላ ሉሲዬ በጣም ቆንጆ ናት። አይኗ ኮብላላ። ይኸው ነው ታሪኩ። በቃ።
አንዴ ሁላችሁ ሁላችሁ ሞቅ ያለ ሞራል። ዛሬ የምንገኘው ቺቺኒያ በመላው የአዲስ አበባ ልጆች፣ የአራዶቹ ልጆች፣ ብቻ ምን ልበላችሁ፣ አስገራሚ አስገራሚ ታሪኮችን፣ በጣም ጀግና ወንዶችን የአራዶቹ ስብስብ ዛሬ እንግዲህ ወደ እናንተ እናደርሳለን ማለት ነው። እንዴት ነው ከጨርቆስ ከቺቺኒያ ኬት ይጀመር እስኪ? አሁን ደግሞ ከጨርቆስ እንግዲህ ስለ ጨርቆስ በደንብ የሚያውቅ፣ ጨርቆስ ምን ትመስላለች የሚለውን ሊናገሩ እንግዲህ እዚህ ጋር መጥተዋል። ስሙትም ማን እንበል?
ዮሴፍ ይርዳው እባላለሁ።
Okay። እስኪ አንዴ ለጨርቆስ።
Okay።
ጨርቆስ ይላል እንግዲህ ስለ ጨርቆስ ሲባል የጨርቆስ ልጆች የቺቺኒያም ሁሉም በደንብ ነው ሞቅ የሚያደርጉት። እንዴት ናት ጨርቆስ?
ጨርቆስ አሪፍ፣ ሰላም፣ እስልምና፣ ክርስቲያን ብሔር ብሔረሰብ የሚኖርባት ሰፈር ነች።
በፍቅር ነው የሚኖረው።
የበላይ የበታች የሌለበት፣ አንድ አይነት people፣ አንድ አይነት life፣ አንድ አይነት ልብ ለልብ የሚገናኝ ህዝብ ነው።
ልክ ከዚህ በፊት ስለ ቺቺኒያ ሰርተናል። ያው ቺቺኒያ እንደሚታወቀው በጣም famous የሆነ ሰፈር ነው። ልክ እንደ ቺቺኒያም ጨርቆስም በጣም ታዋቂና famous ሰፈር ነው። ያ ማለት ከአዲስ አበባ ውጭ የሆኑ ሰዎችም ክፍለ ሀገርም ያሉ ሰዎች ጨርቆስ ሲባል በደንብ ነው የሚያውቁት። እና ጨርቆስ dominate የሚያደርገው character ምንድን ነው?
ጨርቆስ ለምሳሌ አድርገን እንደማስረዳ አላውቅም። ጨርቆስ ለምሳሌ ጨርቆስ ማለት ስካንዲኔቪያ ማለት ነው ባጭሩ።
ምን ማለት ነው እሱ?
ያው አንብብና ተረዳው። ስካንዲኔቪያ።
አዳሚ አታውቁትማ።
የተማረ የለማ እዚህ ጋር። ስካንዲኔቪያ ማለት አዎ ገብቷል። ለየት ያሉ ሰዎች ናቸው። የተለያየ ሀገሮችም ቢሆኑ ተሰባስበው አንድ ላይ ስካንዲኔቪያን ይሆናሉ ሲጠቃልሉ ማለት ነው። ጨርቆስ ላይ ኤርትራ አለ፣ ኦሮሞ ብሔር ብሔረሰብ ያለበት ሀገር ነው፣ ሰፈር ነው።
ትንሿ ኢትዮጵያ ማለት ነው።
Exactly፣ ያንሳታል እንደውም ከዛም በላይ እ?
ኤርትራን እንጨምራለን።
ኤርትራ እንደውም አባሸዋ ሊባል ሰፈር አለ ጭራሽ ጨርቆስ ውስጥ። አዎ። ሁለተኛ ኤርትራ ነች ጨርቆስ ማለት።
ስለዚህ ጨርቆስ ሲባል፣ ጨርቆስ ሲነሳ ብሔር ብሔረሰቦች የሚኖሩበት sociable የሆነ ሰፈር ነው ማለት ነው።
Exactly።
አንቺ ከየት ነሽ የመጣሽው?
ከፈረንሳይ ለጋሲዮን።
ከፈረንሳይ ለጋሲዮን። እሺ፣ አሁን ስለ ፈረንሳይ ለጋሲዮን በዚሁ ደግሞ እግረ መንገዴን ትውስታ ያላችሁ ሰዎች፣ እንዲሰራላችሁ የምትፈልጉም ነገር ካለ ዛሬ እህታችንን ከፈረንሳይ ለጋሲዮን መታ እንግዲህ ስለ ፈረንሳይ ለጋሲዮን ልጆችም ሰፈሩንም አንዳንድ ነገር ትለናለች ማለት ነው።
ደህና ነሽ?
እግዚአብሔር ይመስገን።
እኔ ሻማር እባላለሁ።
እኔ መክሊት እባላለሁ።
መክሊት፣ ደህና ነሽ?
ደህና ነኝ። እንዴት ነህ?
የት ትምህርት ቤት ነው የተማርሽው?
እኔ ብዙ ትምህርት ቤት አቦ፣ ከፍተኛ 12 በቃ።
እስኪ እንዲሁ በደፈናው ስለ ፈረንሳይ ሰፈር ምን ትያለሽ?
እንዴ ፈረንሳይ ፍቅር ነው። ኑና ይሁን።
ያው እኛ እንመጣለን ብለናል። ፈረንሳይ ፍቅር ነው ስትይ እስኪ በምንድን ነው?
በሁሉም ማህበራዊ ኑሮ መተሳሰብ አለ፣ መዋደድ አለ፣ ጉርብትና አለ። ከዚህ ከዚህ አንጻር ፍቅር ነው።
የሚወራለት እንደው ስም ያለው ሰው ወይንም የወጣ famous ሰዎች አሉ?
እንዴ በጣም ብዙ አሉ።
ለምሳሌ?
እነ ዋሚ ቢራቱ፣ እነ ጥላሁን ገሰሰ፣ እነ መሳይ ተፈራ።
ጥላሁን ገሰሰ የፈረንሳይ፣ okay።
እነ ጥላሁን ገሰሰ፣ እነ መሳይ ተፈራ፣ እነ ወንድሙ ደግሞ ማን ነበር? Sorry ስሙ ጠፍቶኝ ነው። ብቻ ብዙ አሉ።
ከ life style ኣቸው ስንጀምር እንዴት ነው? ብዙ ጊዜ በቴሌቪዥንም ሁሉም ሰው እንደሚያዩት በጣም ቤታቸው ራሱ real በጣም የተጠጋጋ ነው። Sociable ነታቸውም ልክ እንደዛው ነው።
ምንድነው? አንደኛ ሰው አክባሪ ነው፣ ታቦት አክባሪ ነው፣ ፈሪሃ እግዚአብሔር አለው፣ አዛኝ ህዝብ ነው፣ አቃፊ ህዝብ ነው። ይሄ የምታየው ቆርቆሮ ቤት ምናምን ውስጡን አፈሩ ስታይ ምናምን ነገር የድህነት life ይመስላል። ውስጡ ግን potential ያለው ሀብታም ህዝብ ነው ያለው። Confidence ያለው ህዝብ ነው። በራሱ የሚታመን ህዝብ ነው። ቢርበውም ባይርበውም አለኝ ብሎ የሚኮራ ህዝብ ነው። Specially ታቦቱ ራሱ እንዲህ አድርጌ እንደምገልጽልህ አላውቅም። ምናልባት እኔ ብዋሽ እግዚአብሔር አይዋሽምና እያንዳንዱ ቤት ብትሄድ እያንዳንዱ ጠግቦ ርቦት የሚያደርሰው የለም። ግን ስታየው ውጭው ስታየው የተጎሳቆለ ቤት ምናምን ታያለህ። ውስጥ ያለው ፍቅር ግን የተለየ ፍቅር ነው የምታየው። ምንም ሰርቶ ምንም ሸጦ ምንም ብሎ ሰርቶ የሚያድር ህዝብ ያለበት የወዛደር ሀገር ነው። ይህን ስለ ምንድን ነው ተባብሮ የሚኖር፣ በትንሽ ነገር ብዙ የሚያስደንቀው በትንሽ ነገር አሳምኖ መኖር የሚችል ሰው፣ ታቦትን የሚፈራ፣ እግዚአብሔር የሚያከብር ህዝብ ያለበት ህዝብ ነው። እዛ ተወልጄ ያደግኩት ነው። ለምሳሌ ጥምቀተ ባህር ላይ ነው ትልቅ ነገር ቦታ የምሰጠው። ጥምቀተ ባህር መጀመሪያ ላይ ይሄ ምንጣፍ የሚነጠፈው ነገር ምናምን ነገር የምትለው ነገር ጠቅላላ እዛ ሰፈር ነው የተጀመረው። አንደኛ ቋንቋ ፍልስፍና የምትለው ነገር እዛ ነው የተመሰረተው። ምንም ጥያቄ የለውም። የትም ሰፈር ሂድ፣ የትም የምናገረው ቋንቋ ጠቅላላ የምትናገረው ቋንቋ ጨርቆስ ሲፈለሰፍ ነው። እዛ ጋር እነማን እነማን አሉ ብትጠይቅ ደግሞ ከፈለግ ታዋቂ ሰዎችን እነማን እነ ዘነበ ካወቀው፣ እነ መኮንን ላይ ካሉ እነ መሰረት
እስከነ profession ኣቸው ለምሳሌ ዘነበ ሲባል?
ዘነበው ላይ ያው ታውቀዋለህ፣ ደራሲ ምናምን ነገር ነው። መኮንን ላከ ኮሜዲያን ነው። እነ መሰረት የሚባሉ ደግሞ አሉ፣ አርቲስቶች አሉ። የአርቲስቶች ሰፈር ነው። የተማሪ ኃይል ይበዛዋል፣ army ይበዛዋል፣ ዝቅተኛ ኑሮ ይበዛል። እያንዳንዱ ያሟላ ነው። ከአየር መንገድ አንስተ እስከ ተራስ ድረስ ሁሉም አለበት።
በጣም ደስ ይላል። ሌላው ደግሞ like ጨርቆስ ሲባል የእርድና language ልክ እንዳልከው የእርድና language የሚፈበረክ የእርድና ስል ልክ እንዳልከው አልክ።
አሪፎች በቃ ያውቁታል፣ ይረዱታል።
ግን ቆይ አንተ ወይንስ እርሶ ልበል?
አንተ ችግር
አዎ ከጨርቆስ ስለመጣ እሺ። ለምሳሌ አርቲስት ነው።
አይ የብላኔ አርቲስት የብላኔ አርቲስት ነው። እውነተኛው ሰው።
ቢመለስ ብዬ የማስበው እነዚህ የወጣት ማዕከላት ምናምን ነበር። እነሱ ቢመለሱ ደስ አለ፣ ግን more ደግሞ ቢጠናከር ብዬ አስባለሁ።
የሉም እንዲ አሁን የወጣት ማዕከል? ማስተላለፍ የምትፈልጊው ነገር አለ ስለ ፈረንሳይ?
ፈረንሳዮች በጣም ነው የምወዳቸው።
እስኪ ለፈረንሳይ ልጆች አንዴ yeah።
ፈረንሳይ ለጋሲዮን የነ ዘርፍሻ ሰፈር፣ የነ ዘርፍሻ ሰፈር።
እንካ ስጠው።
ፈረንሳይ ለጋሲዮን ሲነሳ እህታችን እንዳነሳቻቸው እነ ዘርፉ እነ ሚሚ ጫካ ስንት አለ እኮ ስንት። እግዚአብሔር ባሉበት ቦታ ይጠብቃቸው።
ሙሉ ለሙሉ ስለ አዲስ አበባ እርድና የእርድናን ጥግ ዛሬ በደንብ ታያላችሁ። የተሰባሰቡት ልጆች ልባም፣ ጀግና፣ የእርድናን ጥግ ያዩ አዲስ አበባ ምን ትመስላለች የሚለውን ዛሬ ወደ እናንተ ከነሱ ጋር እናስተላልፋለን ማለት ነው። ጋርጤ ከቺቺኒያ እንግዲህ ታውቁታላችሁ። የበረከት ወይንም የፍልፍሉ ወንድም ነው። ጨዋታ አዋቂ ነው። ጋርጤ ለራስሽ ቢያንስ ለራስ
አዎ፣ ወንድማችን ሻማክ በጣም እንወደዋለን፣ እናከብረዋለን። ማለት ምንድነው መሰለ እዚህ ጋር ሰው ለሰው መድኃኒቱ ነው። እኛ በጣም በጨነቀን ሰዓት ምንም ነገር የሆነ ያሳደግናቸው ልጆች ከእጃችን ወጥተው ሌላ ነገር ውስጥ በነበሩ ሰዓት ወንድማችን ሻማክ ደርሶልን ወንድሞቻችን ያሳደግናቸው ልጆች ያሰቡበት ደረጃ እንዲደርሱ ስላደረገልን የመጀመሪያ ምስጋና ለሻማክ።
አመሰግናለሁ። ከየሰፈሩ የአዲስ አበባ ልጆች የተሰባሰቡበት የአራዶቹ ሰፈር እንግዲህ ማን ነው ይሄን ፕሮግራም ያዘጋጀውና ያሰባሰበን?
በጣም የምንወደው ወንድማችን ሰለሞን አሰፋ ትክክለኛ ስሙ፣ እኛ ደግሞ በቅጥል ስሙ ስንጠራው ሰለሞን ቦብ ቦብ እያልን ነው የምንጠራው። ቦብ ቺቺኒያ ሰለሞን ቦብ ያለው ስለ ፍቅር ስለሚናገር፣ ስለ መሰባሰብ ስለሚናገር ሰለሞን ቦብን በጣም እንወደዋለን። ትክክለኛ ስሙ ግን ሰለሞን አሰፋ፣ እኛ ደግሞ ያወጣንለት ሰለሞን ቺቺኒያ በሚል ነው ያወጣንለት። የምንወደው ወንድማችን ነው። አሜሪካን ሀገር ነው የሚኖረው። አሜሪካን ዴንቨር ኮሎራዶ ውስጥ ነው የሚኖረው። ብዙ የ13 ቀበሌ ልጆች አሜሪካን ሀገር አላችሁ።
እስኪ አዲስ አበባን ልጅ በምን ትገልጸዋለህ?
ወይኔ አዲስ አበባ ልጅ፣ አዲስ አበባን ስገልጸው፣ እኔ አዲስ አበባን ስገልጸው አሁን ምንም የለኝም። ወይ አዲስ አበባ፣ ወይ አራዳ ሆይ አገርም እንደ ሰው ይናፍቃል ወይ ኤሌ ኤሌ አበባ።
አዲስ አበባ።
ኤሌ ኤሌ ፑማው ይገባል። ፑማው ኤሌ ኤሌ አበባ።
አዲስ አበባ።
ኤሌ ኤሌ አበባ።
አዲስ አበባ።
እዚህ አካባቢ አዲስ አበባ ውስጥ በመወለዴ፣ የትም ቢሆን ኢትዮጵያ ውስጥ በመወለዴ እግዚአብሔር አምላክ ሁላችንንም ፍቅር ይስጠን፣ ሰላም ይስጠን።
እርድና ማለት ለአንተ ምን ማለት? እስኪ ጋርጤ፣ እርድና ማለት ምን ማለት ነው?
አራዳ ማለት እኮ ታሪኩ ከባድ ነው። ገብርኤልን ስለ አራዳ ታሪክ ታውቃለህ? አራዳ ጊዮርጊስ የተባለው በምን መሰለ? ጊዮርጊስ ቤተ ክርስቲያን ተራራው ላይ ነው የተመሰረተው። ፒያሳ ደግሞ ታች ነች። ፒያሳ ታች ነች። ዳገት አለ አይደለ? ይሄ ወደ እንትን ሸራተን መውጫው የለም? ይሄ ኳስ ሲጫወቱ ታች ያሉና ላይ ያሉ፣ ታች ያሉት ፋራ ይባላሉ፣ ላይ ያሉት አራዳ። የአራዳ ልጆች ጋር game እናርግ ተባብለው ሲወጡ አራዳ ተባለ። አራዳ ማለት ትልቁ ትርጉሙ እናቱን የሚወድ፣ ቤተሰቡን የሚያከብር፣ አካባቢውን የሚወድ፣ አባቱን የሚወድ ይሄ ነው አራዳ ለኔ።
በጣም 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 አሪፍ።
ለኔ አራዳ፣ ለኔ አራዳ ይሄ ነው።
ጋርጤ። እስኪ በኖርክበት እድሜ ምን አይነት በጣም best የምትለው ገጠመኝ ገጥሞ ያውቃል?
በኢየሱስ ስም፣ እኔ የኡራኤል ባሪያ ነኝ። ኡራኤል ያሳደገኝ። ይኸው አሁን ሁሉም የአዲስ አበባ ልጅ በየደብሩ እየሄደ፣ ሁሉም የአዲስ አበባ ልጅ በየደብሩ እየሄደ ይጠመቃል፣ ይጠመቃላ። የእኛ ጓደኛችን አለ፣ አሁን ውጭ ሀገር ነው የሚኖረው እና ስዊድን ነው የሚኖረው። እህቱ ገንዘብ ትልክለታለች። ከመሄዱ በፊት ገንዘብ ትልክለታለች፣ ገንዘብ ትልክለታለች፣ ይኸው ገንዘብ ትልክለታለች እህቱ። እና እንዴ ዝም ብሎ ገንዘብ ስለሚያጠፋ እኛ ደግሞ ጎበዝ እንትኖች ነን፣ እንሂድ እንሳለም እንለዋለን እና ያንን ነገር እሱ አይወደውም። ሄዶ መሳለሙን ምናምን አይወደውም። እሱ የሚኖር የሚመስለው እህቱ በምትልክለት ገንዘብ ነው እና እህቱ አቋረጠችበትና ጮርናቄ ነው ቁርሱን የሚበላው። ይሄ ቆሮቆሮ የለ ጮርናቄ፣ ቁርሱን ጮርናቄ ይበላል፣ ምሳውንም ጮርናቄ፣ እራቱንም ጮርናቄ። በፊት እኛን የሚጋብዘን ሰውዬ እኮ ነው፣ ልጅ ነው እኮ። ኡራኤል እየይዘ ነው እየሄድን እያስጠመቅ ነው፣ ጸበል እያስጠመቅ ነው። ቄሱ ትለቃለህ አትለቅም? ኧረ አባ እለቃለሁ፣ በጮርናቄ ገሎኛል አለ መንፈሱ። እና እንደዚህ አይነት ታሪክም አሳልፈናል።
በጣም ደስ ይላል።
የምንወዳቸው ወንድሞቻችን አሉ። ይኸው ይኸው ይኸው።
እንግዲህ የተማርኩት ትምህርት ቤት ፈለገ ዮርዳኖስ Elementary School፣ high school ደግሞ ሲቢስቲያን አጋሲ ነው። ከዛ ደግሞ ይቀጥላል ወደ አለማያ ምናምን፣ ከዛ ወደ ሌላ ስራ ምናምን ነገር ነው።
ካንተ ጋር የተማሩ ይሄ like social media ላይ ምንድነው ተንኮል የሚፈልጉ እዚህ ጋር ዩኒቨርሲቲ ገብታ
እኔ ጠይቀኝ። ይሄ እኮ ይኸውልህ፣ ይሄ እኮ ሚዲያ ነው የሚያወራል እንዴ? Document ይዋሻል እንዴ?
አይዋሽም።
ሰው ግን ሰው ግን ምንድን ነው?
ሊዋሽ ይችላል።
የአራተኛ ዓመት የቦክስ ተማሪ ነው።
Document አይዋሽም። Document አይዋሽም።
አይዋሽም።
By the way ስለ ጨርቆስ ሰፈር ስናነሳ ጨርቆስ ሰፈር ያው እንወዳቸዋለን፣ እናከብራቸዋለን። የጨርቆስ ልጆች ማለት በጣም ወንድሞቻችን፣ ብዙ ጓደኞቻችን አሉ እዛ ሰፈር። እንጀምር ከተባለ ሽመልስ ጎል ድርጅት አጠገብ የነበረ የኛ ጓደኛ ነፍሱን ይማር፣ በህይወት የለም አሁን። እነ ኩምሳ አመዶ፣ እነ ሙደሲር፣ እነ ቢቂላ፣
ኩምሳውንም አለች።
እነ ግራኝ ስንት ልጆች ነበሩ።
ቆይ አንተ ቺቺኒያ ነው ሰፈር ወይስ?
ያው በ spirit ነው ያደግነው።
ያው እዚህ የተያዘ እኮ ነው። ምን ለውጥ አለው?
እና ይሄ ነው ታሪኩ። ጆሲ ደግሞ ማለት የምንወደው የምናከብረው ሰው ነው።
ቦክሰኛ ነው ስትል ግን አልገባኝም። ጆሲ ለምን እራሱ አይናገር? ቆይ ዩኒቨርሲቲ ገብተሃል አልገባህም ተባለ።
በበሩ አልፌያለሁ ልበል ወይስ እንዴት ነው? አልገባኝም። ቅድም እኮ ነግሬሃለሁ። Document አይዋሽም ብዬሃለሁ። ሰው ሊዋሽ ይችላል። ምንም ማለት አይደለም። ደግሞ በሰለጠነ ዘመን ላይ ዩኒቨርሲቲ
ከጆሲ ጋር የተማሩ እስኪ ታዋቂ ሰዎች አሉ?
ፓፓፓፓፓፓፓፓ በጣም ብዙ አሉ።
እነማን?
በጣም በጣም፣ ኧረ አይደለም፣ በጣም አሉ። በጣም እነ ምስጋናው አበበ፣ ጸጋዬ አብሽሮ፣ በሌላ ሙያ በ art ሙያዎች አሉ ብዙ፣ በተለያየ ሙያ ብዙ ሰዎች አሉ። ብዙ ብዙ ሰዎች።
አሁን ደግሞ የኢትዮጵያው ታይሰን ልትሉ ትችላላችሁ ከካሳንቺስ። እሱ ደግሞ እስኪ ስለ ካሳንቺስ ልጆች የካሳንቺስ ሰፈር እንዴት ይገልጸዋል? እንዴት ነህ? እኔ ሻማር እባላለሁ።
እሺ፣ አዳነ እባላለሁ።
አዳነ።
ካሳንቺስ።
አዳነ ካሳንቺስ።
ገቸሬ ቅጽል ስም ነው።
የቅጽል ስም አትጥራ፣ ምንድን ነው? ኧረ ተው። እሺ አዴ፣ ካሳንቺስን generally እንዴት ትገልጸዋለህ?
ካሳንቺስ ማለት ከሰፈሯ ልጆች የበለጠ ሌላ ሰው ማለት ነው። ከሌላ አካባቢ የመጡት ይወዷታል ከኛ በላይ እና ለማንም የምትሆኑ ካሳንቺስ ነው። ምርጥ ሰፈር ናት። Social life ኣችን ጥሩ ነው።
ምንድን dominate የሚያደርገው character ምንድን ነው?
ስፖርተኛ ምናምን።
ስፖርተኛ ይበዛበታል።
ስፖርተኛ ይበዛበታል። ሁሉም አርቲስቶች ምንም ያሉበት ሰፈር ነው።
Okay፣ አርቲስቶች የምታስታውሳቸው አሉ?
አዎ፣ እነ መልካሙ ተበጀ፣ እነ ጌራ ወርቅ፣ እነ ብርሃኑ ተዘራ፣ ኧረ ብዙ ናቸው። ያው መጥቀስ
Okay። ያው ካሳንቺስን ትንሽ ለመረዳት እሱም እንደጠቀሰው አዲ ራሱ ያው ቦክሰኛ ነው። ስንጀምርም የኢትዮጵያ ታይሰን ብለናል አይደል? ስፖርተኛ የሚበዛበት፣ የተለያዩ አርቲስቶች የሚገኙበት sociable የሆነ የካሳንቺስ ልጆች በዚህ አጋጣሚ ሰላም ብለናቸዋል። ሽሜ ወይንም ሲክስ አንጋፋው የ 13 ቀበሌ ወይንም የቺቺኒያ፣ በርካቶች ይህን ቪዲዮ ስታዩ ታውቁታላችሁ ብዬ አስባለሁ። ሲክስ በቅጽል ስሙ ችግር የለውም። ሰላም በላቸው። ምንድን ነው?
ሲክስ ማለት ነው ይታወቃል። በዚህ ነው ሲክስ የተባለው።
አይ ምንድን ነው ሲክስ ማለት ይሄ ነው ይታወቃል ያልክበት ምክንያት አልገባኝም።
ስድስት ጣት ነው እጅ አባቴ።
እንዴ ነው?
ሁለቱም።
ለሲክስ አንዴስ
ልጄም እንደዛው ነው።
በእውነት በጣም ደስ ይላል።
ማርያም ሁለቱም ልጆች እንደኔ ናቸው።
ለሲክስ ሲክሶ እስኪ ስለ 13 ያሳጠረ የሆነ ነገር በለን እስኪ ስለ ጀግኖቹ።
ወይዬ እኔ አባት። አባቴ ስለ 13 ቀበሌ አውርታ አትጨርስ። አይወራም፣ በቃ የሚወራ አይደለም። 13 ቀበሌ በጣም ብዙ ታሪክ ያለው ሰፈር ነው። በጣም ብዙ ጀግና ልነግርህ አልችልም። በጣም ብዙ ነገር ያሳለፉ ልጆች ያሉበት ሰፈር ነው። ዛሬ እንደምታየው ሰፈር አይደለም። አሁን እኛ ስለ እኛ እኔ በጣም ሕፃን ልጅ ነኝ ባለው በነበረው ነው። እኔ 42 ዓመት ነኝ፣ ግን ከኔ በላይ የነበሩ ልጆች ብዙ ያሳለፉበት ሰፈር ነው። ሲወርድ ሲዋረድ እየተከባበርክ ታላቅን ማታውቅ እኛ ታላቆቻችን እየተገረፍን ያደግን ልጆች ነው። ስታይ ፈርተን ነው አሁን እንዲህ ነው ያደግንበት ሰፈሩ ላይ እና በጣም መግለጽ ይከብደኛል። እኔ ስለ 13 ቀበሌ ስለ ብዙ ልጆች አሉ፣ በጣም ስማቸውን ለመጥራት የሚያስፈሩ ልጆች ያሉበት ሰፈር ነው። ይሄ ማህበር በጣም ደስ የሚል ማህበር ነው። ፍቅር ነው ያሰባሰበን። ምንም አይደለም። እዚህ ጋር የምታያቸው ልጆች ሁሉ ራሱን ችሎ የሚኖር ነው። ቤተሰብ አስተዳዳሪ፣ የራሱን life ያለውን ሁሉ፣ ግን እዚህ ጋር ላለነው ነገር ከዛ ድረስ ፍራንክ በአቅም ነው የምልህ፣ ቸግሮን አይደለም፣ ግን እንድንሰበሰብ ፍራንክ ድረስ እየላከ ተሰብሰቡ፣ እንዲያድርጉ፣ ሰው እርዱ እና እኔ እሱ ያስተምረናል፣ እኛ እንቀጥልበታለን። እሱ በሚያሳየን መንገድ እንዲያረገን እሱ ነው። ሰለሞንን እኔ መግለጽ አልችልም። ሰሌ በጣም የሚገርም ልጅ ነው እና እድሜ ይስጠው። የሚፈልገውን ነገር የድንግል ማርያም ልጅ ያሳካለት፣ መጨረሻውን ያሳምርልን፣ ማህበራችንን ከፍ ከፍ ያድርግልን።
አሜን።
ስላለው ነገር እኔ ምንም
ዋን ሞራል ለሲክስ ያማ ሲክስ እግዚአብሔር ያክብርልን።
እና ያመጣኝ ሰለሞን አሰፋ ነው። መጥቼም እዚህ ጋር አላፈርኩም። ምርጥ ምርጥ ጓደኞች አሉ። እግዚአብሔር ነው የምልህ፣ የሚያከብሩኝ ጓደኞች አሉ። ስልክ ደውዬ የማዛቸው ወንድሞች አሉኝ። እዚህ ጋር የሚረዱኝ ጓደኞች አሉ። ይሄ ሰፈር ለየት የሚያደርገው ምንድን ነው? እንደምታየው ነው። ሰብሳቢው አማጽያኑን አጋዚ አታውቀውም፣ ግን ይሰበሰባል። ትመጣለህ፣ እዚህ ጋር ትጫወታለህ፣ ጥሩ ምርስ አልፈህ ትለያያለህ። የፍቅር ጥግ I don't know፣ ጥግም የፍቅር ጥግ ያለው አይመስለኝም። Because non stop ነው ፍቅር፣ ፍቅር ማለቂያ የለውም። እና እነኚህ ልጆች ያሳዩኝ ይሄን ፍቅር ስላሳዩኝ ሁለተኛ ሰፈሬ ብዬ እንደ እንጃ አላውቅም፣ እንደ ተወላጅ ነው መሆኑ በእኔ እምነት እነሱ የሚያገኙኝ እንደዚያ ብዬ አስባለሁ።
ያው ጆሲ በደንብ ጨርቆስንም ቺቺኒያንም ያውቃታል ማለት ነው። ስለዚህ የእርድና ጥግ በደንብ ያውቀዋል ማለት ነው። የኖረበትን እርድና ምን ማለት ነው? ሸገሪያንስ እስኪ ንገር።
እርፍና ማለት መጀመሪያ ማስተዋል ነው። ቀጥለ ደግሞ የምትናገረውን ቀድመ ማሰብ ነው። ለምሳሌ እኔ ካዳለ ጋር ብጫወት ምናምን game ነው፣ እዚህ ጋር ነው፣ ውጭ አይደገምም። ትልቅ ቦታ ስንሄድ ያው gentleman ነው። ስንገናኝ ደግሞ ራሳችን እናደርጋለን። ጸብ የለም፣ መወራወር የለም። ተሰዳድበን ተጫውተን ተተራርበን ከነ ጋርጤ ጋር ነው የምንሄደው። ብዙ የቀሩ ልጆች አሉ፣ ያልመጡ ልጆች አሉ፣ እነ ጎቪንዳ ብዙ ልጆች አሉ። ገብቶሃል? እንደዚህ አይነት ነገር በቃ ተወያይተ ተጫውተ ብዙ ነገር አሳልፈ የምትሄድበት ሰፈር ነው። ማታ ሲሄድ ደግሞ መኪና ከሌለኝ አድርሶኝ ምናምን ከምሽቱ 7 ሰዓት ለምን አይሆን ያው እዚህ ጋር ልሽ ገብቶሃል? ያደርሰዋል ቤት ድረስ ይሄን ያህል የሚንከባከቡ እና እኔ ማነኝ እስክል ድረስ ፍቅራቸው ይገዛል። እኔ ማነኝ እስክል ድረስ ወይ ዛማ እስቲል ነው እኔ ያ ነገር ነው የሚገዛኝ። እኔ አሁንም የሚያመጣኝ ነው። 7 ሰዓት አመሻለሁ፣ 8 ሰዓት ያደርሱኛል። እንደፈለግ ጨዋታ አለሁ። የክብር ጥግ ታውቃለህ? አሪፍ ያስተውላል፣ በደንብ ይረዳል። እዚህ መተህ ግን ያንን ካልተረዳ ከነኚህ ጋር አርም ጋር መራመድ አትችልም። Because ሁሉም በራሱ መንገድ ከስር ተነስቶ ያደገ ልጅ ነው።
እንግዲህ ይሄ ማህበር ሰርገኞችን፣ ጥንዶችን ጋብዟል። እንግዲህ በዚህ ፕሮግራም ላይ የሆነች ቀንጨብ ያለች ሰርግ ነገር አይተናል እና ሰፈራችሁንም የሁለታችሁም ሰፈር አንድ ሰፈር ናችሁ ምናምን እስኪ የሚለው ከአንተን ጀምር።
ቸርነት እባላለሁ። እኔ 13 ቀበሌ ነኝ።
Okay።
የሰለሞን አሰፋ ወንድም ነኝ። በዚህ አጋጣሚ
የሰለሞን አሰፋ ወንድም ሲወራለት ለነበረው አንዴ
ሰለሞን አሰፋ ወንድም ነኝ።
እሺ።
ያው በዚህ አጋጣሚ ያው ስለ ወንድም ብዙ አይወራም። መወራት ካለበት ግን ሰለሞን በጣም እድሜው ዘመኑ ለሰው ነው የኖረው። እንግዲህ እግዚአብሔር የሚፈልገውን ነገር ያሳካለት። እግዚአብሔር ነው የሚሞላው። እሱ ሁሉን ነገር የሚሞላው፣ ሁሉን ነገር መሻቱን ይሙላለት። በዚህ አጋጣሚ ያው ይሄ ማህበር ሲጀመር ያው መሰባሰብን እሱ በቃ መሰባሰብን ይፈልጋል። የሚገርማችሁ ከአሜሪካ መጥቶ ቤተሰብ ጋር የሚያሳልፈው ጊዜ በጣም ትንሽ ነው። ተሰብስቦ ነው ከእነሱ ጋር የሚያሳልፈው። እንግዲህ ሁሌ ምኞቱም ደስታውም ስለሆነ ደስ ይለኛል ይሄን ነገር በማየቴ በጣም ነው። እግዚአብሔር ያክብራችሁ ሁላችሁንም ይሄን ነገር አስባችሁ ስለጠራችሁኝ በጣም አመሰግናለሁ።
አሁን እንግዲህ የ One Three ወይንም የጀግኖቹ መንደር የሚናገርልን ማን? ስምህን?
ስሜ ማሙሽ ደበበ ይባላል።
Okay። ስለዚህ እሺ፣ ስለ One Three ያለውን ነገር ማሙሽ እንግዲህ በደንብ ያብራራልናል ማለት ነው። One Three ን እንዴት ነው የምትገልጻት? እስኪ ንገር።
13 ቀበሌን እኔ ባለሁበት እድሜ ነው የምገልጸው። ከኔ በላይም አሉ፣ ከኔ በላይ በጣም ብዙ ሰው አለ። ግን እኔ ባለሁበት አሁን ላለንበት ደረጃ ደረሰው ሰለሞን አሰፋ ነው።
አረ ሰለሞን፣ አረ ሰለሞን አሰፋ።
ሰለሞን አሰፋ ቦብ በቅጽል ስሙ ብዙዎቻችንን በ life ደረጃ ራሱ specially እኔን ራሱ በ life ደረጃ አሁን ላለሁበት መሰረት የሆነኝ base እንዲይዝ ያደረገኝ ሰለሞን በ life ደረጃ።
አንዴ ለሰለሞን።
እና
እኔ ስሜ ሉሲ ይባላል። ሰፈሬ ፈረንሳይ፣ ቅጥል ስሙ ማዞሪያ ማስረገዣ ሰፈር ይባላል። ማስረገዣ ሰፈር ይባላል።
ምን ማለት ነው ማስረገዣ? አታውቂውም?
አላውቅም።
አንተ ከ13 ቀበሌ እሷ ጋር ወደ ማስረገዣ ሰፈር ሄደህ ነው ያገኘሃት ወይንስ እሷ መጣ?
ማርገዣ።
ማርገዣ።
ቆየሁ ከወጣሁ ከዛ ሰፈር።
ምንድን ነው? ያው ሰው ይሳሳት። ዝም አልከኝ እኮ። እንዴት ነው እስኪ እንዴት ነው የጠበስካት? ከ13 ወደ ፈረንሳይ?
መታ ነው ልበል ወይስ ሄጄ ነው ልበል? ያው እንግዲህ በስራ አጋጣሚ ተገናኝተን ነው።
Okay፣ በስራ አጋጣሚ አየሃት ወይስ አየችክ?
አላየነ ሁለታችንም።
በመስታወት ነው።
እኔ ነው ያየኋት። ያው የምትታይ አይደለች እንደምታየው።
በጣም ቆንጅዬ ናት። አንቺ ስለ ፈረንሳይ ምን ትይናለሽ?
ፈረንሳይ እኔ ብዙ ቦታ ማለት ከፈረንሳይ ያሳለፍኩበት ወይ ያደግኩበት ሰፈር የሚባለው አዌ ደብር ነው። እዛ አዌ ነው። እኛ ስንምልም ጻድቁን እያለን የምንምለው እና የጻድቁ ልጅ ነኝ። እዛ ደብር ነው ተወልጄ ያደግኩት እዛ ነው። እና በቃ የአዌ ልጆች እንግዲህ የሚባሉት እነ ሄርሜላ ገብረአብ በዛ በኩል ናቸው።
ማን ነው ግን ያፈቀረው ቀድሞ?
እኔ ልበል?
አይደለም፣ ምን እኔ ልበል ብለህ አትበላ፣ ራስህ ነህ።
ራሴ ነኝ በቃ።
ኧረ እዚህ
ሚስጥር እየወጣ ነው። ሚስጥር እየወጣ ነው።
የሴቶች መብት ይከበር።
እስካሁን
እንግዲህ ስንቷ ሙቀት ችሏል።
ወይ
ማርያምን ነው የምነግርህ፣ የምር ነው የምነግርህ። ይህን ትዳር የድንግል ማርያም ልጅ ያሳደገን መልአክ ዑራኤል ይባርክ፣ ለፍሬ ያብቃላችሁ።
አሜን፣ አሜን።
አሁን 13 ቀበሌ ድሮ ሰርግ ሲዘፈን ምን እንደሚባል ታውቃለህ? ደጋሽ ቀልብ የለውም። ከባድ ነው፣ ከባድ ነው። ደጋሽ ቀልብ የለውም። እና ቸርዬ ፍሬው ያማረ ዘር፣ እስኪ አንዴ ፍሬው ያማረ ዘር እንዲበዛለት አባት ደስ ይለዋል ልጅ ሲዳለለት። ቸብ ቸብ አድርጊው ምንና ምንድነው?
ደስ ይላል፣ ደስ ይላል፣ ደስ ይላል። ማስተላለፍ ምናምን የምትፈልጉት ነገር ካለ?
በጣም ነው የምወዳት። በጣም ማለት ህይወትን ያው የኔ ህይወት ብዙ ነው ከጀርባ ብዙዎቻችን እንተዋወቃለን እዚህ አብረን ያደግን ሰዎች ስለሆነ በጣም ወደ ህይወት መስመር ውስጥ ያስገባችን በጣም ከእድሜ በላይ በሰለች ሴት ነች። በጣም ነው የምወድሽ፣ በጣም ነው የማከብርሽ።
ደስ ይላል በጣም።
እንግዲህ ቅዱስ ዑራኤል የምትፈልገውን የልቧን መሻት ይስጣት። ያሳደገን ቅዱስ ዑራኤል።
በጣም ብዙ ጊዜ ግን ሴቶች ወንድ ልጅን ወደ መስመር ይመልሳሉ ይባላል። እኛም እንሞክረው እንዴ? ደስ ይላል። እስኪ ለሰርጋችሁ እግዚአብሔር ያክብርልን። በጣም እናመሰግናለን።
እናመሰግናለን።
ካሳንቺስ እንዴት ነው ከዚህ በፊት የነበረው ነገርና አሁን ላይ ያለው ነገር ምን ይመስላል?
ከበፊቱ አሁን ትንሽ እየፈረሰም ስለሆነ እንትናችን ቀዘቀዘ ነው ከበፊቱ።
Okay፣ sociable ነታችሁ ማለት ነው።
ማለትም አይ እየፈረሰ ሰው የሄደ የተለያየ ቦታ ስለሆነ እንደ ድሮ አንሰባሰብም።
Move እያደረጉ ነው።
Move እያደረጉ ስለሆነ እንደውም በጣም ብዙ ቤት የፈረሰ ነው።
Okay። ስለዚህ አሁን just የካሳንቺስ ልጆች በተለያዩ ሰፈር እየተበተኑ ነው፣ እየፈረሰ ስለሆነ ስለዚህ ይሄ sociable ነቱ እንትን እያለ ነው።
ስለዚህ አንድ ለማድረግ እየጣረ ነው።
Okay፣ አሁን ላይ ለምሳሌ እዚህ ፕሮግራም ላይ በመላው የአዲስ አበባ ልጆች እንግዲህ ተሰባስበን አሁን እየተጨዋወትን ነው ስለ አዲስ አበባ። ከዚህ የካሳንቺስም ልጆች ከዚህ በኋላ እንዴት ቢሰባሰቡ በምን አይነት ቴክኒክ የሚለውን ነገር እንዴት ታስባላችሁ?
ያው አንድ ቦታ ሆነን ተሰባስበን ካሳንቺስን ማስታወስ አለብን። የተለያየ
ኃላፊነት ይሰጠዋል ለማሰባሰብ። ለካሳንቺስ ልጆች እስኪ አንድ ካሳ
ብላንካካ ብላንካካ ሰፈሬ ብላንካ ምበላው በሹካ አልወድም ሾካካ ብላንካካ ብላንካካ።
እሺ ጆሲ እንዴት ነው? መቼም በኖርክበት እድሜ በደንብ ጨርቆስን ታውቃታለህ እና በአንተ ጊዜ ነበረውና ጨርቆስ አሁን ላይ ይህ ነገር ቢስተካከል ብለህ የምታስበው፣ የድሮ ነገር ቢመለስ ብለህ የምታስበው፣ አሁን ላይ ያለው ነገር እንዴት ነው? Shape መደረግ አለበት ወይስ ቆንጆ ነው? እስኪ የድሮንና የአሁኑን።
በጣም ደስ ይላል። እኔ ለአቅመ አዳም በደረስኩበት ጊዜ ቦምባር የሚባል group ነበረ። ጨካኞች ድንጋይ የሚወራወሩ ምናምን የተፈጠሩበት church ያደግኩት። አሁን ደግሞ ያለንበት ዘመን globalization ነው። 21ኛ ክፍለ ዘመን ያለ ነው። ሰላማዊ ህዝብ ነው ያለው። አልፎ አልፎ ትንኮሳ ይኖራል እንጂ እነኛ ጊዜ ክፉ አልነበረም። ገብቷል። ድንጋይ መወራወር ምናምን እንደዚያ ነገሮች ሙሉስ ነበሩ። ገብቷል።
ያ አልፎ ደግሞ ዛሬ አሁን አሪፍ አሪፍ ጨዋ ጨዋ ልጆች ተፈጥሯል። እኛ ታናናሾች ከኛ በታች ያሉት ይሄን life አላዩትም። እኛ ያየነው ይሄን ህይወት አሁን እንደነገርኩ ሁሉ ወደ ትምህርት ቤት ወደ ቤተ ክርስቲያን የሚል ህዝብ ነው ያለው።
ስለዚህ አሁን ባለበት ነገር አሪፍ ነው አሁን ላይ?
ከአሪፍ በላይ ነው የማስበው። ለምን መሰለህ?
ከድሮ ይሻላል።
አዎ፣ የሰለጠነ ዘመን ነው። አሁን አትጣላማ፣ የሚያጣላ ነገርም የለም፣ የምትጋጭበትም ነገር የለም። ቢኖርም ትፈተዋለህ በውይይት፣ because ያው ጊዜ ይቀየራል። ቴክኖሎጂ ሲመጣ ያለንበት ዘመን አንደኛ ክፍለ ዘመን ነው፣ globalization ነው። አሁን መወያየት ነው፣ fighting የለም አይደል? አሁን አዎ፣ ድሮ ነበር አምባገነንነት ምናምን ነበር። አሁን የለም፣ አይሰራም። ይሄ ፕሮግራም ምናልባት በአፍሪካ ሳይሆን በዓለም አንደኛ ይመስለኛል። Because አሰባሳቢው ጀግና ስለሆነ ማለት ነው። ይህን ሁሉ group ይመራው አንድ ልጅ ነው የመራው፣ ሰለሞን አሰፋ ይባላል። ምናልባት ብታየው በጣም የምትወደው ልጅ ነው። Even if ለሰው አይደለም ለእንስሳ የሚያስብ ልጅ ነው። ለእንስሳ፣ ለሰው ልጅ ያለ ሳይሆን ለእንስሳ በቃ አይቶ የሚረዳ ልጅ ታውቃለህ። የምሬ ነው የምነግርህ።
የት ነው የሚኖረው?
አይ በቃ አሜሪካ ነው የሚኖረው። እና በስራ አጋጣሚ ነው የማውቀው። መጀመሪያ ላይ ሲቀርበኝ ጀቤውን የቀረበኝ በሀራሙ ነው የቀረበኝ። ያው መልሽ የቺና ሰፈር እንደዚህ ናቸው ብዙዎች አይደል? እንደዛ ይመስላል። ከዛ ስንግባባ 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 ምርጥ ያራዳ ልጅ፣ አስተዋይ፣ ብልህ፣ በተፈጥሮ በቃ እንዴት አድርጌ እንደምናገር አላውቅም። መመረቅ ሳይሆን እኔ አላውቅም፣ የተለየ ነገር ነው ያለው። ሰው ይሁን መልአክ ራሱ ማሰብ ያቅታል። በጣም አስተዋይ ልጅ ነው። ከተቸገሩ ጋር የሚቸገር፣ ከተደሰተ ጋር የሚደሰት፣ የዛውን ያህል ደግሞ እልህኛ ነው። የተለየ ፍቅር አለው፣ respect አለው።
Word አጥቶለታል በጣም።
አዎ፣ በጣም ከሚገባው በላይ ማለት ነው።
እኔ ራሱ የእውነት።
ሻማር፣ አንተ ለተጎዱት ምናምን ነገር ብዙ ጊዜ ደርሳል። እና ሰለሞን ማለት የሰው ልጅ እንዲሰባሰብ፣ እንዲገናኝ ብዙ ነገሮች የሚያመች፣ እሱ እዛ ሆኖ እንግዲህ ከ3 ዓመት በላይ ካየ ነው ማለት ነው፣ በቪዲዮ በአካል ካየ ነው፣ እዛ ሆኖ እንድንገናኝ ምናምን ነገር ጥረት የሚያደርግ፣ እኛ እንኳን እዚህ ያለን ለመገናኘት የህይወት ሩጫ ስላለ እንትና በጣም ምርጥ ልጅ ነው። የምንወደው የምናከብረው ታላቅ ሰው፣ ቅን ነው። ሰው እንዲለወጥ የሚፈልግ ሰው ነው። ይሄ ማህበርም የቆመው በዛ ምክንያት ነው። እዚህ ሁሌም በ6 ወርም በ3 ወርም በምን ተገናኙ፣ በቃ የእናንተ መገናኘት የኔ ደስታ ነው ብሎ የሚያስብ ሰው ነው። እዚህ ጋር መጨመር የምፈልገው ጆሲ ላይ ማለት ነው። ጆሲም እኛ ጋር የመጣው በዛ ምክንያት በተለይ ፍቅር ይዘናል ሁላችንም ማለት ነው። እዚህ እንድንሆን እርግጠኛ ሆኜ ደግሞ የምነግርህ በጆሲ ምክንያት ደግሞ ጨርቆስ ሄደን ከጨርቆስ ልጆች ጋር አብረን እንደምንጠጣ፣ አብረን እንደምንዝናና፣ አብረን ፈታ እንደምን ፍቅር እንደምናሳልፍ ይገባኛል። ሻማር ደግሞ ይህን ነገር ስላዘጋጀ፣ ይህን ነገር ስላደረግ እናመሰግናለን። እድሜና ጤና ይስጥልን።
ለሰለሞን ቺቺኒያ፣ ለሰለሞን ቺቺኒያ።
ይስፋፋልን በመላው አዲስ አበባ።
እሺ አንዴ ለጨርቆስ ለጨርቆስ ልጆች እናመሰግናለን።
ብራቮ።
ያው 13 ቀበሌ ማለት ያው እንግዲህ ያው በነበረው ነገር ሳይሆን አሁን ባለበት ደረጃ ይሄ የኛ የሰፈር ማህበር ሁለት አይነት ማህበር ነው ያለን። አንደኛው የመንፈሳዊ ማህበር አለ እንዳልኩ፣ ይሄ በጥምቀት እንትን የምናከብረው ፕላዛ አካባቢ በጣም የታወቀ ነው። በጥምቀት የኡራኤል ታቦት በሚመለስበት ሰዓት ላይ ከፕላዛ አካባቢ የሚባል የጥምቀት ማህበር አለ። ከዛ በመቀጠል ደግሞ ይሄን ማህበር የዛሬ 8 ዓመት ወር 9 ዓመት still አሜሪካ ኮሎራዶ ነው የሚኖረው ሰለሞን። እዛ ሆኖ ሰለሞን በባህሪው ሰው ማሰባሰብ፣ ሰው መርዳት፣ ለሰው መኖር የሚያስደስተው ልጅ።
ስለዚህ እያስቀጠላችሁት ነው የድሮውን ነገር አሁንም?
አሁንም አለ። አሁን ሰፈር ውስጥ ለምሳሌ የድሮ የሰፈር ልጆች የመሰረቱት ሰልማ የሚባል የሰፈር ማህበር አለ። የሰፈር ልጆች ምናምን፣ የሰፈር ልጆች ማህበር የሚል ማለት ነው። ድሮ ይሄ ማለት ያው እነ ሰለሞን ስለሺ ብዙ ናቸው። አሁን ብዙዎቹ አገር ውስጥም አሉ፣ ከአገር ውጭም አሉ። እነ ኤልያስ፣ እነ መርከብ ብዙ ናቸው። አሁን ጠቅሼ ግን አሁን ያንን ደግሞ የተቀበሉት አሉ፣ እነ ኪያ መስፍን አሰግድ የሚባል እነሱ ናቸው የሚያስቀጥሉት። ይሄ ደግሞ የሰፈር ውስጥ ድሮ የተጀመረ ማህበርን ማለት ነው።
Okay። ስለዚህ 13 ላይ እስኪ አንተ ምን አይነት ገጠመኝ
13 ቀበሌ ያው እኔ እንግዲህ ተወልጄ ያደግኩበት ነው።
የገጠመህን ገጠመኝ።
ሁልጊዜ እኔ በደስታ የምኖርበት ሰፈሬ ነው።
በጣም ደስ ይላል።
በደስታ የምኖርበት ሰፈሬ ነው። ጓደኞቼ ከላይም ከታችም የሰፈሬ ልጆች ሁሉንም ነገር ያው ያሳለፍኩበት።
ለጀማው ነው የምጠይቀው ለሁላችሁም ማለት ነው። ሻማር ወንድማችን ዩቲዩብ አለው። በዩቲዩብ ላይ የ13 ገጽታን ገንብቶልናል። እንደዚሁ መጥቶ እኛን እንደ አዲስ አበባ ልጅ interview አድርገናል፣ ተገኝተዋል። እዚህ ጋር ናልን ባለው ቦታ ሁሉ መጥቷል። ሁላችሁም ለሻማር ያላችሁ ስሜት ምንድን ነው? እስቲ ተራ በተራ ከሽሜ ልጀምር።
በጣም ደስ የሚል ነገር ነው። ልጁ በጣም ተባባሪያችን ነው። ለምንም ነገር በቃ ባልነው ነገር በጣም ተባብሮናል። በዚሁ ይቀጥል፣ ይደግ። ከጎኑ ነን፣ ለሚያስፈልጉት ነገሮች ሁሉ ከጎኑ ነን ያለ ነው። እንዲያድግ ነው የምንፈልገው። ይደግልን።
አሁን የተሰባሰብነው በመላው የአዲስ አበባ ልጆች፣ የአራዳ ልጆች ናችሁ። በአጠቃላይ በጣም ብዙ ነገር ይገባችኋል። መተሳሰብ ምን እንደሆነ ሁሉን ነገር አይታችኋል እና ሁሉም ሰው ላይ የሚንጸባረቀው ደስ የሚል ነገር ነው። ይህ ያስታውቃል በቃ sociable ነትን። እና ለእናንተ በእውነት እስኪ ስለ አዲስ አበባ ልጆች የሆነች ነገር በለን።
ሌላ ምንም ነገር አልልም። በእውነት ነው የምነግርህ። በመጀመሪያ ደረጃ የምናገረው ነገር ቢኖረኝ የምንወዳት የምናከብራት ሰለሞንን ወንድማችንን ሰለሞን ቦብን ወይ ሰለሞን አሰፋን ባለበት ሀገር እግዚአብሔር ይጠብቀው። እኔ ላመሰግን የምፈልገው የጨርቆስ ልጆች፣ የካሳንቺስ ልጆች፣ የኡራኤል ልጆች፣ ይሄን ቅረጭው ይሄን ቅረጭው፣ 19 ቀበሌ ነፍሱን ይማር ቴዲ፣ ቴዲ ማለት ቴዲ ያለው ማለት የምታውቁት ታውቁታላችሁ። ቴዲ ያለው ልክ 19 ቀበሌና የኛ ሰፈር እንደዚህ እንደዚህ ነው። ለቦሌ ቅርብ ነኝ እኔ። ሁላችንም የኛ ቴዲ ያለው ነፍሱን በገነት ያኑር። የኡራኤል ልጆች አሉ። ጠርተናቸው የቀሩ ደግሞ አራት ቀበሌ ልጆችም አሉ። ደግሞ በሌላ ፕሮግራም እንገናኛለን።
እሺ፣ በጣም እጅግ በጣም ቆንጆ ጊዜ አሳልፈናል። የእውነት ፍቅር፣ አንድነት ምን ማለት እንደሆነ ከአዲስ አበባ ከየሰፈሩ የተወጣጡ እርድናን እስከ ጥግ የሚያውቁ ልጆች ስለ አዲስ አበባ አንዳንድ ነገር ብለዋል። አሁን የምንገኘው በቺቺኒያ በአፍሪካና ሬስቶራንት ነው። እጅግ በጣም ቆንጆ service ከምርጥ መስተንግዶ ጋር። ምን ምን ምግብ አላችሁ? እስኪ ንገሪ።
ምግባችን የፍየል አለን፣ ቁርጥ አለን፣ የፍየል ክትፎ አለን፣ ጥብስ ጋዝ ላይት አለን። በጣም ደግሞ የምንታወቅበት የ East Africa ምግብ፣ የአፍሪካ ምግቦች አሉን። እነ ugali፣ nyama choma፣ goat stew እና መጥታችሁ ሞክሩት።
እጅግ በጣም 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 ቆንጆ tasty የሆኑ ምግቦች አሏት። በቅንነቷ የምትታወቀው የአፍሪካና ባለቤት እንግዲህ እሷ ናት ማለት ነው። አትመጡ አትመጡ፣ እንወዳችኋለን። ዛሬ እንግዲህ ከአዲስ አበባ ሰፈር የተወጣጡ በጣም ጀግኖች ስለ አዲስ አበባ ልጆች ቆንጆ ቆንጆ ነገር ተናግረዋል። ያው መቼም ስለ አዲስ አበባ ተወርቶ በአንድ በዚህ በደቂቃዎች አያልቅም። ይህ ፕሮግራም ከተመቻችሁ በቀጣይ እንገናኝ part 2 እያላችሁ ጻፉልን። እንወዳችኋለን። የአዲስ አበባ ልጆች ለራሳችሁ ሞራል።